ሀይሚና ብሩክ ዛሬም በአዲስ መጥተዋል። እንግዲህ ዛሬም ሲመጣ ብሩክ ከሌላ ሴት ጋር ነው የመጣ፣ ከሀይሚ ጋር አይደለም እየተባለ ነው። ብሩክ ከሌላ ሴት ጋር ከመጣ ተልከሰከሰ እያሉ ነው ዩቱበሮች እየተበሳጩ ነው። እንዲሁም ማርክ ደግሞ በአዲስ ህይወት በአዲስ ምዕራፍ ህይወት ይቀጥላል ብሎ ደስ ከምትል ቆንጅዬ ፍቅረኛው ጋር መጥቷል ማለት ነው። Wow በጣም ሰላም ቤተሰብ እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ። ዛሬ እንግዲህ ብሩክ ዛሬም እንደተለመደው እያንጫጫን ይገኛል። ይቺ ሀይሚ ናት ወይስ ማነች የሚለውን እንግዲህ ፊታቸውን እያዞረ መምጣት ጀምሯል ማለት ነው። እየደበቀ ድብቁ ካሜራ ማለት ነው። እና በጣም ነው የሚገርም እውነት ዛሬ ከሌላ ሴት ጋር ከመጣ እውነት audience በጣም ይቀየማል ከሚባለው በላይ ማለት ነው። ሀይሚ መሆን አለበት ዛሬ። እኔ ግን ሀይሚ ናት ነው የምል፣ ሌላ አትመስለኝም፣ ሀይሚ ነች ብዬ ነው የማስበው። ስለዚህ በጣም ብዙ audience እየተቀየመ ይገኛል ማለት ነው ሀይሚ ካልሆነች። እና ዛሬ ሀይሚ እንግዲህ እውነት ከብሩክ ጋር አይደለችም ይቺ ሀይሚ አይደለችም እያሉ ብዙዎቹ እየተኮመተለት ነው ለብሩኬ ማለት ነው። ቪዲዮ ታይቶ ደግሞ ይታጠባል እያሉ ነው። ዛሬ ግን ሀይሚ ካልሆነች እውነት ሙላችን ነው የምንቀየም ማለት ነው። እና ምክንያቱም ወደ መዝናኛ ቦታ ሊሄዱ ስለሆነ ሀይሚ ናት፣ ሀይሚ ትንሽ ወፈራ ያለች ይቺ ሀይሚ አይደለችም ሌላ ናት እያሉ ነው። እኔ ግን ሀይሚ ናት ነው የምል። ሲቀጥል ደግሞ ማርክ በአዲስ ህይወት መጥቷል። ማርክ እጅግ በጣም ደስ ከምትል ከቆንጅዬ ልጅ ጋር እንዴ ቤተሰብን የሚመስሉ በነገራችን ላይ መልካቸው፣ ጥርሳቸው፣ ፊታቸው። እኔ ግን እንደው ፍቅረኛው ናት ብላችሁ ነው? Wow ፍቅረኛው ከሆነች በጣም ደስ ይላል። ገና ጩጩዬ ናት ደግሞ ከሚባለው በላይ ማለት ነው እና ይመስለኛል። እና ዋናው አነጋጋሪ የሆነው እንግዲህ ሰሞኑን የብሩክና የሀይሚ ጉዳይ ነው። እውነት ይሄን ያህል 4 ቀን ሙሉ ጠፍታችሁ ደግሞ ዛሬ ከሌላ ሴት ጋር ከመጣ ብሩክ ማለት ነው ችግር አለ ማለት ነው። የገነገነ ችግር አለ ማለት ነው። ዛሬ ከሌላ ሴት ጋር ከመጣ በጣም ከባድ ነው። በቃ በግድ ስደቡኝ ብሏል ብሩክ ማለት ነው። በግድ ስደቡኝ ዛሬ በቃ ያጥቡታል ማለት ነው። ሙላችን ነው ዛሬ ምንወርድበት። ዛሬ ሀይሚ ካልሆነች ከራስህ አንወርድም። ሰምተሃል ብሩክ? እንግዲህ እስካሁን ድረስ እየጠበቀች ከሌላ ሰው ጋር ከመጣማ ከባድ ነው። ስንት ጊዜዋ ነው ቪዲዮ ከሰራች ሀይሚ? እኔ እንጃ ብቻ ሀይሚ ናት ማነት፣ እኔ ግን ሀይሚ ናት ነው ብዬ የደመደምኩ ማለት ነው። እንግዲህ ማርክ ደግሞ በአዲስ ህይወት መጥቷል። በጣም ደስ ይላል ከሚባለው በላይ እንግዲህ የማርክና የሄሉ ጉዳይ አበቃ ማለት ነው። በቃ በቃ ተቋጨ። በጣም ያሳዝናል። እኔ እኮ ተስፋ አልቆርጥም እውነት ይታረቃሉ እያልኩ ማለት ነው። እንግዲህ በቃ በቃ ማለት ነው። እንግዲህ ሄሉን በራሷ እየሰራች ነው፣ ማርክም በራሱ ዛሬ እንዲሁም ከፍቅረኛው ጋር በአዲስ ህይወት በአዲስ ተስፋ ብሎ ነው ራሱ የመጣው፣ ህይወት ይቀጥላል ብሎ ማለት ነው። ምንም ማድረግ አይቻልም። እንግዲህ የኔ ወንድም ሁሌም ደስተኛ ሆንልን፣ ሀይሚም ብሩክም እንዲሁም ሄሉም ማለት ነው። ሄሉም ራሱ አሁን ላይ ጥሩ እየሰራች ነው፣ ደስተኛ ናት። ከብዙ ጓደኞቿ ጋር ነው እየሰራች ያለችው፣ ከብዙ ዩቱበሮች ጋር እየተገናኘች ነው። በጣም ደስ ይላል። ማርክም እንግዲህ ሁሌም መከፋት የለበትም፣ ህይወት ይቀጥላል። ካልሆነ ምንም ማድረግ አይቻልም። እኔ ግን ዛሬ ቆረጠልኝ የማርክና የሄሉ ማለት ነው። እኔ እኮ የሚታረቁ ይመስለኛል። ምክንያቱም በሚዲያ የሚወራው ሁሉም እውነት ስላልሆነ በቃ የሆነ ነገር ሆኖ ይታረቃሉ ብዬ አስብ ነበር። እና እንግዲህ ተስፋ መቁረጥ ነው። ሄሉና ማርክ አይገናኙም፣ በቃ አለቀ ማለት ነው። እና ምንም ማድረግ አይቻልም፣ ህይወት ይቀጥላል ነው። የኛ ወንድም ብዙ ጊዜ ይከፋል። ዛሬ ደግሞ ደስተኛ ሆኖ መጥቷል። ፍቅረኛው ናት ግን በጣም ጩጩዬ ናት ግን እውነት ለመናገር እንዴ ትንሽ እህቱ ነው የምትመስል ወይም ዘመዱ ማለት ነው። እና ብቻ ግን አላቅም እንግዲህ ጓደኛው ከሆነች ደስ ትላለች። ገና ጩጩዬ ናት። በነገራችን ላይ እንግዲህ እስኪ የምናይ ነው፣ ቪዲዮን አይተን እንፈርዳለን ማለት ነው። በዋናነት የሀይምና የብሩክ ነው አነጋገሪው አሁን ደግሞ ማለት ነው። ማርክስ እስኪ በአዲስ ነው የመጣ እያየን እንፈርዳለን ማለት ነው። ገና አዲስ ስለሆነች ምንም ማለት አንችልም። አዲስ ህይወት ስለጀመረ ግን ደስ ብሎናል በጣም ማለት ነው። የብሩክና የሀይሚ ግን አነጋጋሪ ነው። እንዴ ይቺ ሀይሚ አይደለችም እንዴ? ይቺ ሴት ወፍራም ናት፣ ሀይሚ ቀጭን ናት። ስለዚህ ሀይሚ አይደለችም ጸጉሯም አይደለም እያሉ ነው። እኔ ግን ሀይሚ ናት ነው የምል። ጸጉሯን ደግሞ አጥቁረው ነው። ሀይሚ ነች፣ የምር የዛሬው ሀይሚ ነች። ብሩክ ደግሞ ዛሬ ከሌላ ሴት ጋር አይመጣም፣ ከሀይሚ ጋር ይመጣል። ሀይሚ ቤተሰብ ታስፈቅዳለች ወደ መዝናኛ ቦታ ነው የሚሄዱት። ዛሬ የሚሰሩት ቪዲዮ የት ሀገር እንደሚሄዱ ዝዋይ፣ አዋሳ፣ ባህር ዳር ከሶስቱ አንዱን መርጠው እንደሚሄዱ ነው የሰማነው እና ስለዚህ ዛሬ የመጣው ከሀይሚ ጋር ነው እንጂ ከሌላ ጋር አይደለም። ከሌላ ጋር ከሆነማ ከባድ ነው፣ ችግር አለ ማለት ነው። በጣም ብሩኬ ማለት ነው። ምን አስበህ ነው አንተ እንዴ? ሀይሚስ እየጠበቀች አይደለ እንዴ? ስንት ቀን ሙሉ ቪዲዮ ሳሰራ። አረ ይሄን አያደርገውም ብሩክ። ዛሬ ከሀይሚ ጋር ነው የመጣና ስለዚህ ተረጋጉ። Commentator ኦች ደግሞ አትሳደቡ፣ እውነት መሳደብ የለባችሁም። አንዳንድ commentator ኦች በትርፍ account እየተሳደባችሁ ነውና አትሳደቡ፣ ክፉ ነገር አትበሉ። ሀይሚ ነች፣ ካልሆነችም ደግሞ ምንም ማድረግ አይቻልም። የሚሆነውን ማየት ነው። ባይሆኑም እኮ ችግር የለውም። ያን ያክል ምን ሀይሚና ብሩክ አልተጋቡም ገና ገና በአየር ላይ ናቸው እነሱ። እውነቴን ነው የምላችሁ፣ አታካብዱ፣ አናካብደው ማለት ነው። እና ስለዚህ አትሳደቡ። ብሩክንም ሀይሚንም የሚሳደቡ አሉ፣ ያኔ የሁለቱ አድናቂዎች ማለት ነው። ዛሬ እናጥብሃለን ሀይሚ ካልሆነች ዛሬ የብሩኬ ፎቶ ይዘቀዘቃል ቲክቶክ ላይ እያሉ ነው። እውነቴን ነው የምላችሁ እና እንደዛ ማድረግ የለባችሁም እንዴ። ይሄ እኮ የስራው ጸባይ ነው። ከሌላ ሰው ጋር ቢመጣ ምን ችግር አለው? አላገባት ለቪዲዮ ይሆናል እኮ ሀይሚ ካልሆነች ማለት ነው። ስለዚህ ብሩክንም አታሳቁት እንግዲህ ይስራበት፣ ምንም ማድረግ አይቻልም። ሀይሚ ብትሆን ግን እኔ ደስ ይለኛል ከሚባለው በላይ ማለት ነው። ምክንያቱም ሀይሚን ከብሩክ ጋር ነው የምንጠብቃት ሁሌም ማለት ነው። ከሌላ ሰው ጋር ሆኖ ማየት አንፈልግም። ሀይሚም ከሌላ ሰው ከሌላ ወንድ ጋር ስትሆን ደስ አይለንም። ለምን እንደው አላውቅም። ብሩክም ከሌላ ሴት ጋር ሲመጣ ደስ አይለንም። ሁለታቸው አብረው ሲመጡ ደስ ይለናል። ይሄ የ audience እና የተመልካች ከምንወዳት አንፃር ይመስለኛል። ማለት ብዙ ሰው ይወዳታል ሀይሚን። እስኪ comment አንብቡ። ሀይሚ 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 ነው የሚል እና ደግሞ ሀይሚ ሀይሚ አትበሉ፣ ብሩክ እኮ ለሀይሚ ምንም ቦታ የለውም፣ እናንተ ናችሁ የምታሽቃብጡ የሚሉም አሉ። እና ታዲያ ሀይሚ ሳንል ዝም ብለን ምን እንበል ታዲያ? ሀይሚ ቪዲዮ ሰርታ ሌላ ሰው ጠርተን እንስራ እንዴ? አንዳንዳችሁ ደግሞ በጣም አታብዙት እሺ። ሀይሚ ሀይሚ ለምን ትላላችሁ በየ comment ኡ እያላችሁ የምትሏላችሁ እና እኔ ጋም ማለት ነው። እና እንዴ ሀይሚ ታዲያ በስሙ ሀይሚ ነው፣ ሌላ ሰው እንጥራ እንዴ? ሀይሚ ሀይሚ ነች፣ ብሩክ ብሩክ ነው፣ አለቀ በቃ። ጥሩ ሲሰሩ ጥሩ ሰሩ፣ ያልሆነ ነገር ሲሰሩ ደግሞ አስተካክሉ። ይሄ የ audience አመለካከት ነው እና ሌላ ነገር እኛ ምንም ያገናኘን የለም። በህይወታቸውም ይሄን ያክል ብዙ አንገባም ጣልቃ ማለት ነው። እነሱ ናቸው ህይወታቸውን መምራት የሚችሉት። ባለን አቅም መደገፍ፣ ቪዲዮቸውን ማየት፣ like፣ share ማድረግ፣ አስተያየት መስጠት ነው እንጂ ከዚህ ውጭ ከባለቤት ያለፈ ካለባለቤቱ አይነድም እሳቱ አሉ። ከባለቤት ያለፈ ነገር ይሄን ያክልም መንትን ማለት የለብንም፣ መጋፋት ማለት ነው፣ ልክም ስለማይሆን። ስለዚህ በአዲስ ቪዲዮ ዛሬ መጥቷል ማርክ። እጅግ በጣም ነው ደስ ያለኝ።